كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። الحمد لله رب العالمين والصلاة والسلام على خير الخلق محمد وآله وصحبه وسلم أجمعين أما بعد። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ባለፈው ትምህርታችን ላይ የቁርአን ተፍሲር ሲፈሰር ልንከተላቸው የሚገባን አራት መንገዶችን እያወራን ነበር። ሰዓታችን ደርሶ ያቆም ነው። ከአራቱ ስንቶችን አንስተን ነበር? አንድ ነው ሁለት? አንደኛው ምንድነው? ቁርአንን በቁርአን መፍታት በጣም ጥሩ ነው። ሁለተኛው ቁርአንን በሐዲስ፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ በንግግራቸው በተግባራቸው አይተው በማጽደቃቸው ይሄ ከተደረገ ትልቅ አስተማማኝ ተፍሲር ማለት ይሄ ነው። ታዲያ ቁርአንን በሐዲስ የፈሰሩ ሰዎች አሉ ወይ ዑለማዎች? አዎ። الدر المنثور في تفسير القرآن بالمأثور የዘጠነኛው ክፍለ ዘመን ዓሊም አቡ ዓብድራህማን السيوطي رحمة الله تعالى عليه፣ ኢማሙ السيوطي الدر المنثور في تفسير القرآن بالمأثور ብለው አብዛኛው በሐዲስ ለመፈሰር የሞከሩ አሉ። እነ እብኑ ከሲርም ይህንኑ ሂደት ነው የተከተሉት። እርግጥ የጨማመሩት ነገር አለ፣ እሱንም በሌላው ቦታው ላይ እናያለን። ሶስተኛው የተፍሲር መንገድ ምንድነው የሚደረገው? የሶሐባዎች ንግግር ነው። የሶሐባዎች ተፍሲርና የኛ ተፍሲር እኩል አይደለም። ሶሐባዎች አብረው ስለነበሩ፣ ወህይ ሲወርድ አጠገባቸው ስለነበሩ ያውቁታል፣ ከኛ የበለጠ ይረዱታል። ፈማ ራኢን ከመን ሰሚዐ፣ ያየና የሰማ እኩል አይደለም። ወህይ ሲወርድ ነቢዩ ዓለይሂ ሰላቱ ወሰላም አጠገባቸው ቁጭ ብለው የሆነ ነገር ወረደልኝ፣ እንዲህ ተብላችኋል፣ አላህ እንዲህ ብሏል ብለው ሲያስተምሯቸው የነበሩ ሰሃባዎች ለዚያ ተፍሲርና ለዚያ ተግባር እነሱ የበለጡ ናቸው። ስለዚህ በሆነ ተፍሲር ላይ ጭቅጭቅ ከተፈጠረና አለመግባባት ከተገኘ ሰሃባዎች እንዲህ ብለዋል ከተባለ እነሱ የመጀመሪያ ተፍሲሩ የሚያዝላቸው ሰዎች እነሱ ናቸው። ከዚያ በኋላ የመጣው ሰው አቅሙ ከፈቀደለት የራሱን እጅቲሃድ ሊያደርግ ይችላል። ነገር ግን በዋነኝነት የምንቀበለው ማንን ነው? የሰሐቢዩን ተፍሲር ነው። በተለይ ከተፍሲር ከሰሐባዎች መካከል ትላልቅ ሰዎች የሚባሉ አሉ። ዱዓ የተደረገላቸው اللهم علمه التأويل ተብሎ አረ የቁርአንን ተፍሲር አሳውቅልኝ ያ ረቢ ብለው ዱዓ ያደረጉለት ሰው አለ። ለምሳሌ ማን ነው? አብዱላህ ብን አባስ። አብዱላህ ብን አባስ ለቁርአን ልዩ ስጦታ የተሰጣቸው ይመስለኛል። ግንዛቤያቸውም ነቢዩም ዓለይሂ ሰላቱ ወሰላም ዱዓ ያደረጉላቸው አቡ ሁረይራ፣ ዓኢሻ፣ አብዱላህ ብን ዑመር፣ ሌሎችም ሰሓባዎች አብዱላህ ብን መስዑድ እና መሰሎቹ በተፍሲር ላይ ቅድሚያ የምንሰጣቸው እነሱን ነው። ኢዛ ቃለት ሐዛሚ ፈሰድቁሃ ነው። ፈኢነ ልቀውለ ማ ቃለት ሐዛሚ። ባለሙያ ሲናገር ሙያ የሌላቸው ሰዎች አፋቸውን ሊይዙ ነው የሚገባው። በተፍሲር ላይ ኢብኑ መስዑድ እየተናገረ፣ እብን አባስ እየተናገረ፣ ዓኢሻ እየተናገሩ፣ አብዱላህ ብን ዑመር እየተናገሩ ሌላው ሰው ተነስቶ መፈትፈት አግባብ አይደለም። እርግጥ ቁርአን ላ የዛሉ ቢክረን፣ መቼውም ጊዜ ቢኖር ቁርአን ሁል ጊዜም ያልተነካ ነው። ዛሬም ነገም ይቀጥላል። አንዱ ሼኽ ይህንን የተናገሩት አሁን የመካና የመዲናን ግንባታ አዩና የመካን የመስጂድ ስራ ምን ያህል እንክብካቤ የተደረገለት አዩና ያ ረብ ለካን ይሄ ቤት ወደፊት ትልቅ ዓለም አቀፍን ግንባታዎች በሙሉ ያስናቀ ግንባታ እንደሚገነባ የሚያውቀው አላህ ነው። አጅዐልቱም سقاية الحاج وعمارة المسجد الحرام كمن آمن بالله واليوم الآخر ብሎ በካዕባው ግንባታ ዙሪያ ላይ ያለው ግንባታ በጣም እንደሚፋፋም ሲጠቁመን ነበር። እኛ እኮ በዚያን ጊዜ ምን ግንባታ ነበር? ባዶ ነው የነበረው። እኛ እንኳን የደረስንበት ባዶ ቤት ነው የነበረው፣ አሸዋ ነው የነበረው። የትኛው ግንባታ ነው እያልን ነበረ። ለካንስ ለወደፊት ሊጠቁመን ነው አላህ። መዓት ነገሮች አሉ አዳዲስ። አንዳንድ ጊዜ የሆነ ተጨባጭ ጉዳይ ላይ ቁርአኑ ሲፈሰር እላይህ ላይ አሁኑ እየወረደ የአሁኑ አዲስ መልእክት የመጣ ይመስላል። ለምሳሌ ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون ስታይ ይሄን ቁርአን ስትሰማና ሲተረጎምልህ ከዚያ በኋላ ህዝቡ በየቀኑ እየደረሰበት ያለው ፊትና ይመለሳል አይመለስም፣ በየቀኑ ጫካ ሲገባ ሲበላሽ አላህ ደግሞ ፊተኖችን ሲያስተካካቸው ይሄ ቁርአን ዛሬውኑ ነው እንደሚያስጠነቅቀን ያስብላል። የሰሐባዎቹ ተፍሲር ይቀደማል ማለት ሌላው ሰው በሙሉ ምንም ነገር አታውቅም አፍህን ዘግተህ ስለ ቁርአን እነሱ ካሉት ውጭ እንዳትናገር ማለት አይደለም። አበደን ገና ወደፊት የምናቀው ማአት አለ፣ አሁን የማናቀው ወደፊት የሚመጣ ወደፊት የሚነገር። እኛ እኮ ስለ መርከቦች፣ ስለ ዓለም፣ ስለ መንኮራኩሮች ቁርአን ተናግሯል ነው የምንለው። እና መንኮራኩር ሰሐባዎች ያውቁ ነበረ? አያውቁም። ግን ቁርአን ውስጥ አልተነገረም? ተነግሯል። ጠቅለል ባለ ቃል ይናገርና አንተ ስተነትነው እዚያ ትደርሳለህ። አራተኛውና አማራጭ የሌለው እንግዲህ ቁርአን በቁርአን ለመፈሰር ሞክረህ ቁርአንን በሐዲስ ለማብራራት ፈልገህ እነዚህ ሁሉ አጣህ። ከዚያ ደግሞ ወደ ሰሐባዎች ወረድ። ሰሐባዎችም ብዙም ሳይቸግራቸው ዝም ብለው አለፉት። አልገባህም ወይ እነሱ እዚያ ቦታ ላይ ምን እንዳሉ አልተረዳህም። ወዴት ነው የምትሄደው? እጅቲሃድ ማን ነው ሙጅተሂደው ታዲያ? በየሰፈሩ ማንም ሙጅተሂድ ነኝ እያለ ቁርአን እንደፈለገ ሊናገር ነው? የቋንቋ ባለቤቶች ቁርአን የወረደው በምን ቋንቋ ነው? በአረበኛ። ባለ ቋንቋዎች እኔ ቋንቋ ባለቤቶች ስል አነ የጂ ማለት አይደለም። እና አነ የጂ አይደሉም ይፈስሩት። በትክክል የአረበኛውን ህግና ስርዓት የሚያውቁ አላና ፊ ለምን እንደሚመጡ ሚንና አን አላና ፊስ ሁሉም ያውቃቸዋል። ልዩነታቸው በጣም ሰፊ ነው። አና ሚን፣ አንሁ፣ ሚንሁ የእነዚህን ልዩነቶች በደንብ የሚያውቅ ሰው ይሄማ ቁርአንን ሊፈታ ትንሽ ይችላል። የሆነ ቦታ ላይ ሲያስቸግርህ ከቋንቋ አኳያ ምን ያህል ልትረዳው ትችላለህ ብለህ ልጠይቅ ትችላለህ። አብዛኛው የተፍሲር ኪታቦች ከዚህ ጋር ነው የሚያተኩሩት። ቁርአን በቁርአን ከቻሉ ይሞክራሉ። የተወሰነ ነገር ገር የሆነ ነገር ካስታወሱ ሰየ ነው። ወይም ደግሞ በሐዲስም ታገኙ ትንሽ ይሞክራሉ። ግን ቃል በቃሉን በቋንቋ ደረጃ ፍትት አድርገው ብትንትን አድርገው ለማለፍ ነው የሚሞክሩት። በዚህ ጉዳይ ላይ የተጻፉ ማአት መጽሐፍቶች አሉ። በተለይ የነሁን ህግ፣ የሰዋሰውን ቅመራውን፣ አነጋገሩን፣ ያነጋገሩ ዘይቤ፣ ቅደም ተከተሉ፣ ይሄ ለምን ቀደመ፣ ይሄ ለምን ዘገየ፣ እንዲህ በምን አስቀደመው፣ ይሄን ለምን በዚህ ጨረሰ፣ ስለ ጀሃነም አውርቶ እንደገና ስለ ጀነት ለምን መጣ፣ ሱረቱል በቀራና ሱረቱል ፋቲሃ ግንኙነታቸው ምንድን ነው እናያለን። ለምሳሌ የሱረቱል ፋቲሃ መጨረሻ ምንድን ነው የሚለው? ወለዳሊን ነው አይደል? ጠማሞች ማለት ነው። ስለ ጠማሞች ነው ያወራው፣ ጠማማ የሚባል ነገር። ከዚያ በቀራ ወደ ብድግ ብለህ ምንድን ነው የሚያነሳው? እዚህ ፋቲሃ ላይ ሶስት ቡድኖች አንስቷል አላህ። اهدنا الصراط المستقيم እነማን ናቸው? صراط الذين أنعمت عليهم غير المغضوب عليهم ولا الضالين።
أنعمت عليهم من النبيين والصديقين والشهداء ናቸው። غير المغضوب عليهم هم اليهود الذين የአላህ ለዓና የወረደባቸው አውቀው የሚሳሳቱ፣ ضالين ያለ እውቀት ዝም ብሎ ዒባዳ መስሏቸው የሚለፉ። እነዚህን በቀራ እንዳለ ተነተነ። ሲጀምር በማን ጀመረ? للمتقين هدى للمتقين ብሎ ከዚያ ቀጥሎስ እነዚህ አሉት። ስለዚህ ይህንን ግንኙነት የሚፈቱት ቁርአን በቁርአን ሐዲስ በሐዲስ የተፈሰረበት ቦታ አይደለም። ስለዚህ አራተኛው የቋንቋ ፍቺ ነው። በቋንቋ የሚደረገው የፍቺ ሂደት በጣም ሰፊና ለሁሉም ጉዳይ ላይ እንደዚህ ነው የሚሆነው። ይህንን አፈሳሰር ከየት አገኛችሁት ሲባሉ ዑለማዎች ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ወደ ተለያየ አካባቢ ለትምህርት ይልኳቸው ነበረ እና ከነዚህ ከተላኩት ሰሓባዎች መካከል አንዱ ሙዓዝ ናቸው። ሙዓዝ ወደ የመን ሲልኳቸው ነቢዩ ዓለይሂ ሰላቱ ወሰላም ፈተኗቸው። የስራ መቀጠሪያ ውድድር አይነት አወዳደሯቸው። ወይም እስቲ ብቃቱ ምንድነው ይሄ ልጅ ብለው፣ አንተ የምትሄድበት አካባቢ በጣም እኮ የዕልም ቦታ ነው፣ እንዴት ነው ተዘጋጅተሃል አሉት። ኢንሻአላህ አላቸው። አሁን የሆነ ነገር ብትጠየቅ በምንድን ነው የምትወስነው? በምን ትዳኛለህ? ቢማ ተሕኩም አሉት። ቢኪታቢላህ፣ ምን ይቸግረኛል፣ በቁርአን ነው የምወስነው አሉት። ፈኢን ለም ተጅድ፣ ባታገኝስ ቁርአን ውስጥ የማይገኝ ነገር ሊኖር ይችላል ነው አይደል? ቁርአን ውስጥ ካላገኘው ፈቢሱነቲ ረሱልላህ፣ በእርስዎ ሱና ነዋ። ሰው ሲናገሩት ሲሰሩት ሲያጸድቁት ያየሁትን አጸድቃለሁ። ፈኢን ለም ተጅድ፣ እኔ ሱና ውስጥስ ባታገኝ ፈአጅተሂዱ ረእይ፣ ከዚህ በኋላማ ምን መሄጃ አለኝ? ራሴ እንግዲህ ጣጣርና ሞክርና ከዚህ የኛው ይሻላል የምለውን ወስናለሁ አላቸው። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? አልሐምዱሊላህ አለዚ ወፈቀ ረሱለ ረሱልላህ ሊማ ዩሒቡሁ ላሁ ወየርዳ። የአላህ መልእክተኛን መልእክተኛ አላህና ነብዩ ለሚወዱት ነገር ለወፈቀው አላህ ምስጋና ይገባው ነው። ያኒ ይህ አካሄዱ ቁርአን ውስጥ ካገኘው ቁርአን፣ ካላገኘህ ሱና፣ ካላገኘው የራስህን እጅቲሃድ ማድረጉ በምንድን ነው እጅቲሃድ የሚያደርገው? ከቋንቋ ተነስቶ አይደል? ከራሱ ግንዛቤ ተነስቶ አይደል? ይህንን ማለቱ ተገቢ መሆኑን ነብዩ ሰለላሁ ዐለይሂ ወሰለም አጽድቀውታል። ይህን አጸደቁት ማለት የመጨረሻ መሄጃው የራስ ጥረትና የራስ አቅም ነው ማለትን ያመለክታል። ሌሎችም ሶሐባዎች በቁርአን ተፍሲር ላይ ብዙ ብለዋል። ከነዚህ መካከል ዑመር ብን ኸጣብ፣ ዓብዱላህ ብን ዑመር ቁርአንን ተፍሲሩን ለመረዳት መተግበር የሚያስፈልግ መሆኑን በጣም ከፍተኛ ትኩረት ሰጥተው አስተምረዋል። ምንድን ነው ያሉት? እኛ እኮ 10 አያት ቀርተን በህይወታችን ላይ ተግብረን ወደ መሬት አውርደን ተግባራዊ ሳናደርግ ወደ ሌሎቹ አንቀጾች አንተላለፍም ነበር። እንደዚህ ከተተገበሩ አይጠፉም፣ መልእክታቸውም አይረሳም። ስለዚህ ቁርአን በተተገበረበት ቁጥር በተሰራበት ቁጥር እየገባ ነው የሚመጣው። ቁርአን ቀርተው የማይሰሩበት ቢያውቁት እንኳን ይጠፋቸዋል። ቁርአን ቀርተው የማይሰሩትን ሰዎች አላህ በቁርአን ምን ይላቸዋል? መሰሉ الذين حملوا التوراة كمثل الحمار يحمل أسفارا ብሎ የማይጠቀምበትን ተጭኖ የሚሄድ አህያ አይነት ነው የማይሰራበት ዒልም ይዞ መሄድ። መቼም የሰዎችን ነገር ለሰዎች ሲያስተካክል፣ የሰዎችን ነገር ሲያርም፣ ሲያስተምር ኑሮ ለራሱ ሳያስተምር ሳያስተካክል የሞተ ሰው እንደሚያሳዝን ምንም አያሳዝንም። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን አስተማሪዎች የቂያም ቀን ለራሳቸው ሳይሰሩ እሳት ውስጥ ጀሃነም ውስጥ ሆነው እሱ ያስተማራቸው ጀነት ሆነው እንዲያዩት ይደረጋል። እንዴ ምን ሆንክ አንተ? እኛ ጋር አልነበርክም። አለም ተኩን ተእሙሩና አለም ተኩን ተንሃና ይሉታል። አንተ ምን ነው ስታስተምረን አልነበረም?
ይህን አታድርጉ እያልክ ስትከለክለን አልነበርክም እንዴ ይሉታል። ሰውየው ምን ይላል? አዎ እናንተን እከለክል ነበር፣ እኔ ግን እፈጽመው ነበር። እናንተን አዝዝ ነበር፣ እኔ አልፈጽምም ነበር። ለዚህ ነው አላህ በቁርአን እንዲህ ያሉትን ሰዎች አወገዘ። አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ምን ሆናችሁ ሰዎችን ኸይር እንዲሰሩ እየገፋፋችሁ ራሳችሁን ትረሳላችሁ? አላህ በቁርአን ምንድነው ያለው? ቁ አንፉሰኩም ወአህሊኩም ናራ። መጀመሪያ ራስክን ከሳት አድን፣ ከዚያ ቀጥለ ቤተሰብክን አድን ያለው። እናንተ ግን ሌሎቹን እያዳናችሁ ሌሎቹን እየተከላከላችሁ ራሳችሁን እሳት ውስጥ ታስገባላችሁ። ከቡረ መቅተን ዐንደ አላህ እሽ አን ተቁሉ ማ ላ ተፍዐሉን። የማትተገብሩትን ነገር መናገር አላህ ዘንዳ የሚያስቀይም ማለት እሱ ነው። በጣም ነው የሚያስጠላው። ስለዚህ ወደ ሌላ ጣታችንን ከመሰንዘራችን በፊት ከመቀሰራችን በፊት ማንን ነው ማሰብ ያለብን? ራሳችንን። አንድ ዓሊም ምን አሉ? አየህ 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 አሉ። እስቲ እንደዚህ ተመልከት አሉ። ጣት እንዲህ አቶ ገሌ ስትል እገሊት ስትሉ እንዲያው አላህ ዝም ብሎ ሲፈጥረን ስናመለክት በምን ጣት ነው የምናመለክተው? በአንድ። ሌላው ጣት ወዴት ነው ያለው? ሶስቱ ቀሱ ወደኛ። ይሄ ማለት ምን ማለት ነው? ከዚያ ሰውዬ ከምታቀው ነውር ይልቅ አንተ ጋር ያለው ነውር ይበዛል ማለት ነው። እንዴ እስቲ እንገምግም። የሆነ ሰውዬ ሰረቀ ሲባል አይደል ይሄ እኮ ሌባ ነው የምንለው? ግን የሱን ስርቆት ያህል እኛ ጋር የተሰራ ወንጀል አይኖርም። አልዋሸንም፣ አላማንም፣ ሰው አልተሳደብንም። አተእሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። ለዚህ ነው አንዳንድ ዓሊሞች ምን ይሉ ነበር? فعالم بعلمه لم يعملا معذب من قبل عباد الوثن። ዓሊም ሆኖ በዕልሙ የማይሰራ ሰው ከጣዖት አምላኪዎች በፊት የሚቀጣ ይመስለኛል ነው የሚሉ ሰውየው። ከጣዖት አምላኪዎች በፊት ይቀጣል አይቀጣምን ሳይሆን አላህ የማይወደው ፍጡር ማለት አውቆ በእውቀቱ የማይሰራ ነው። አንዱ ምን አለ ይመስላችሁ? አይ ይሄ አንዱ ሰውዬ ያለኝን በሌላ ቀን ጨርስላችኋለሁ። ያው ነገም እንገናኝ በሌላ ቀን ትምህርቱንም እንድትከታተሉት ለማለት ነው። ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።